ሰላም፣ እንዴት ናችሁ? ውድ የአቡዚ 15 የዩቲዩብ ቻናል ተከታታዮች፣ ሁሉ አማን ሁሉ peace፣ እኔ ያለሁላችሁ በጣም በጣም ደህና ነኝ። ዛሬ ከእህቴ ጋርና ከእናቴ ጋር ነው የመጣሁት። አንዳንድ ጥያቄዎችን ስለ እኔና ስለ እዚች ትንሽዬ እህቴ ማዘርን እንጠይቃታለን። እሷ ደግሞ ምንም ሳትዋሽ ሳታዳላ መልሱን ደቅ ደቅ ታደርግልናለች ማለት ነው። ሁሉ ሰላም ነዋ። በዓል ምናምን አሪፍ ነበራ። እኛ ጋር እግዚአብሔር ይመስገን በጣም አሪፍ ነው። በአሪፍ ሁኔታ አሳልፈነዋል ማለት ነው። እና አንዳንድ ጥያቄዎችን እናታችንን እኔ ጠይቃታለሁ ስለ እኔና ስለ እሷ። አሁን እሷ 11ኛ ክፍል ናት። በነገራችን ላይ ቤት የቀረነው እኔና እሷ ብቻ ነው። ከኛ ላይ ያሉት አራት ልጆች አሉ፣ አግብተዋል ምናምን በራሳቸው ቤት ውስጥ ነው የሚኖሩት። እኔና እሷ ነን የቀረነው ማለት ነው። እኛ ቤት እኔና እሷ ብቻ ነው የቀረነው። እኔ አምስተኛ ልጅ ነኝ፣ እሷ ደግሞ ስድስተኛ ልጅ። አራቱ ልጆች አግብተዋል ማለት ነው። የመጀመሪያ ልጅ አራት ልጅ አላት ምናምን። ባለፈው ተሳስቼ ሶስት ልጅ ብዬ በቃ ልትበላኝ አንደኛዋ ልጅ ምን አድርገህ ነው ምናምን ብላ አንቃኝ ማለት ነው። ለጥቂት ነው የተረፍኩት።
ሰላም ሰላም፣ እንዴት ናችሁ? እሺ፣ ምን ልበል ከዚህ ሌላ?
ሰላም ሰላም፣ እንደምን ቆያችሁ?
እሷ 11ኛ ክፍል ናት እንዳልኩሽ ማለት ነው። እኔ 11ኛ ክፍል እያለሁ በእሷ እድሜ እና አሁን ያለችው ከእሷ ጋር ነው እኔ የምታወዳድርኝ ማለት ነው። ጥያቄዎችን ጠይቅሻለሁ፣ ታወዳድርኛለሽ ማለት ነው። ከእሷ ጋር፣ ከእኔና ከእሷ ማለት ነው። ከሙቲ በቀለም ትምህርት ጎበዝ ማን ነበር?
እኔ እንደምከታተለው ከሆነ አንተ በጣም ከእሷ ትንሽ ልቀህ ትገኛለህ።
ምንድን ነው? ልክ ነው።
እሱ
እኔ እበልጣታለሁ በቀለም ትምህርት።
በቀለም ትምህርት ትበልጣታለህ፣ በሁሉም ትበልጣታለህ። ያው ታላቅም ከመሆኑ የተነሳ።
ያኔ አይ እኔ ያኔ አሁን በእሷ እድሜ 11ኛ ክፍል እያለሁ ማለት ነው።
አዎ፣ ደህና ነው ትምህርት፣ ለትምህርትም ሆነ ለማንኛውም ነገር ጥሩ ውጤት እያመጣክ ጥሩ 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 ውጤት እያመጣ ነው በትምህርት ቤት።
እበልጥሻለሁ፣ ገብቶሻል?
በጣም ከእሷ ይበልጣል።
ኧረ አይደለም።
እሺ፣ ማን ነው ቶሎ ተናዳጅ? እኔ በእሷ እድሜ እያለሁ ነው ቶሎ የምናደደው ወይስ አሁን እሷ ናት በጣም ቶሎ የምትበሳጨው?
እውነትን ብናገር እሷ ቶሎ ትናደዳለች። እሱ አንተ ግን ሁሉ ነገር በሆዲ ውስጥ ትይዛለህ። የተቸገርከውን ለመጠየቅ የፈለግከውንም፣ እሷ ደግሞ አንድ ነገር በቃ ከጎደለ ኡ ኡ ኡ ትላለች።
እዛው።
ምድር ሰማዩ በቃ ይገለባበጣል። ትዕግስተኛ አይደለችም።
እ?
ትዕግስተኛ አይደለችም።
ትዕግስት የላትም ማለት ነው። እኔ በጣም ትዕግስተኛ ነኝ ማለት ነው።
አዎ፣ ትዕግስት አለ።
ሁለት የተሻለ ነገር አለኝ ማለት ነው። ከእኔና ከእሷ ማን ነው ታዛዥ?
ያው ከኔ ጋር አለመቆየት ነው እንጂ።
አይደለም። እኔ ያኔ ያኔ እያለሁ ማለት ነው።
ያኔ
በእሷ እድሜ እያለሁ።
አዎ፣ በአንተ እድሜ ያለ።
አዎ።
አዎ፣ እሱ አንተ ታዛዥ ነህ።
ሞቱ ቻው ቻው ሞቱ።
ረስተው መሆን አለበት የሆነ ያንተን እንትን ረስተው ይሆናል። ወንድና ሴት ድሮ እንዴት ታዛዥ ምናምን ትላለህ።
ከወንዶች ከአሁኑ ሴቶች እና ከድሮ ሴቶች፣ እሱ የአሁኑን ጊዜና የድሮ ጊዜን እኮ ነው የሚጠይቀው። አሁን ያንቺ ጊዜ
የድሮ ጊዜ ይለወጣል። አሁን ዘንድሮ እንደ ድሮ አይደለም።
አሁን በአሁኑ የአሁኑ ነው አይጠይቀኝም። ድሮ የ11 ክፍል።
የአሁኑን ሳይሆን እኔ በአንቺ እድሜ እያለሁ እና
ድሮ እና
አትናደጂ፣ አትናደጂ፣ አይዞሽ አይዞሽ፣ ላንቺም የሚሆን ይኖርሻል።
አይደለም።
እሺ፣ ሌላ ጥያቄ፣ ማን ነው የሚቸኩለው? ከኔና ከእሷ ችኩል ማን ነው?
ሁለታችሁም ትቸኩላላችሁ፣ ግን እሷ ትበዛለች።
ችኮላ።
ችኮላ ትበልጣለች፣ ትፈጥናለች።
Okay።
ለመናገርም አንዳንድ ነገር ለመስራትም በቃ ቶሎ ቶሎ ትላለች። በዛም ገባለሁ፣ በዚህም ገባለሁ፣ በዛም ያገባኛል ትላለች፣ ትቸኩላለች። አንተ ግን ከእሷ ቀጥለህ ትንሽ ቢቀርብህም ትንሽ የእሷ ይበልጣል ማለት ነው ችኮላ።
ማን ነው አልቃሻ ከሁለታችን?
እንግዲህ እውነትን እየተናገርኩ እሄዳለሁ።
እሺ፣ እውነት እውነቷ ነጭ ነጯን ማለት ነው።
ነጭ ነጯን ተናግሬ በቃ አልፋለሁ።
እሺ፣ ቶሎ የሚያለቅሰው አልቃሻው ማን ነው?
አልቃሻ እሷ ናት፣ ራሷ ናት።
ታለቅሳለች ቶሎ ታለቅሳለች።
አዎ፣ አንዳንድ ነገር ሲጎል፣ አንዳንድ ነገር ያለ ትዕግስት በቃ እዚች በዚቹ ለምን አይሞላም፣ ለምን እዚቹ በዚቹ አታደርጉልኝም እያለች በቃ ትንሽ ስትቆይ እልቀሻውን ትለቃለች።
እሺ፣ ማን ነው ከኔና ከእሷ ምግብ ማብሰል የሚችለው?
በለው።
በምግብ እሺ፣ ወደ እሷ ብዙ ሳይሻል አይቀርም።
እኔ ግን ማብሰል እችላለሁ።
ማብሰል ትችላለህ፣ ግን አንድ ያው ቤት ውስጥ ሴቶች አብዛኛውን ጊዜ ሴቶች ነው የምንጠራው። በአሁንም ቢሆን ትረዳለች። ቤት ውስጥ የሚጎለው ነገር ምንድነው? ምን ይጎልሻል? ምን ልስራ አሁን? የትኛውን ላንሳልሽ፣ የትኛውን ላውርድ እያለች ትጠይቃለች። አንተ ግን ወንድ ስለሆንክ ያው ያኔም ትንሽ ይቀርባል።
ማብሰል የበሰለውን
ውጭ ውጭ የበሰለውን ለመብላት ትፈጥናለህ። እሷ ግን አንዳንዴ ትረዳኛለች፣ ትሰራለች። በቃ ሰው ሳይኖርም ሲኖርም ያንንም ያንንም ሴት ስለሆነች ትይዛለች፣ ታደርግልኛለች፣ ትፈጽማለች፣ ትላላካለች።
ተመልካቾቼ፣ በቃ የበለጠችኝ በማብሰል ብቻ ነው። ምክንያቱም ያው እነሱ ሁሉም ሴቶች ስለሆኑ፣ አምስት ሴት እኔ ብቻ ወንድ ስለሆንኩኝ ብዙም የማብሰል ምናምን የቤት ውስጥ ስራዎችን የመስራት ብዙም ኃላፊነት ስለሌለብኝ ያው በልጣኛለች። በዛ ትብለጠኝ ችግር የለውም። ማንን ነው ብዙ ጊዜ የገረፍሽው?
ያኔ በእድሜ፣ በራሴ እድሜ?
በእኔ እድሜና እሷ።
እኔ አብዛኛው ጊዜ ልጆቼ ታዛዦች ስለሆኑ ብዙ አይገረፉም። እሺ ባዮች ናቸው።
አመሰግናለሁ።
እሺ ባዮች ናቸው። በቃ ሳይታዘዙ፣ ሳላዛቸው ፈጥኖ በቃ ለማድረግ ከማዘዝ በፊት ቀድሞ ምን ልታዘዝ፣ ምን ልስራ ብለው ታዛዦች ስለሆኑ ተቀጥቶም አያውቁም። ብዙም አማን ተማርሬም በእነሱ ላይ ቀጥቻቸው ዱላ ጠብቄ ለእነሱ አለንጋ ጠብቄ ቤት ውስጥ አላስቀምጥም። ስለዚህ ልጆቼ ሁለቱም ጥሩ ናቸው። ጥሩ በጥሩ ሁኔታ ይታዘዛሉ። ከመታዘዛቸው የተነሳ ሁለቱም በደንብ አልተገረፉም፣ አልገረፍኳቸውም። በምክር ይታለፋሉ፣ ተመክሮ ይታለፋሉ፣ ምክሬም ይሰማሉ። ስለሚያዳምጡኝና ስለሚሰሙኝ ተገርፎ አያውቁም።
ማን ነው በጣም ቆንጆ?
ጥያቄ አለ?
ጥያቄ ያለው?
እንግዲህ
እኔ በእሷ እድሜ እያለሁ እና እሷ
በእሷ እድሜ ያለ በጣም ውብ ልጅ ነበረ። ከእናንተ ቤት ይሄን ልጅ የሚመስል ሰው አለ እንዴ እያሉ በጣም የሚደነቅ ልጅ ነበረ። አሁን አድጎ አድጎ ነው እንጂ እሱ በጣም መልከ መልካም ነው።
ውበት ምናምን እበልጣችኋለሁ።
መልከ መልካም ነው፣ ውብ ነው። ምንም በቃ የሚጨመር የሚቀነስ ነገር የለውም። ሌሎች ሰዎች እንደው የሚያዩት ጎረቤት ሁሉ እናንተ ቤተሰብ ይሄን ልጅ የሚመስል ሰው አለ እንዴ፣ እንዴት ደስ ይላል፣ እንዴት ያምራል እያሉ ይጠያይቁኝ።
ግን እኔ በማን ወጥቼ ነው?
እኔ ግን ምን አውቃለሁ፣ ከቤተሰብ ከአባትም እንዳይሆን በአጎቱ ነው ብዬ አስባለሁ። በምን በአስተሳሰብ።
አጎቴ ነው።
እንደ ጴጤ ወይ እንደ ጋሽ በጣም ያምራሉ እኮ እነሱ።
ባይሆን እሺ አያቴ ማሚ።
አያት፣ በአያቱ፣ በወንድ አያት፣ በሴት አያት ማለት በአባት።
Okay። እሺ፣ ስለዚህ እበልጣታለሁ ማለት ነው።
ከእሷ በሱ እድሜ።
አዎ፣ አሁን አልበልጣትም?
አሁን እንጃ።
እሺ፣ ማን ነው በጣም እያመሸ ያስቸገረ? ከእኔና ከእሷ?
ያኔ ራስ ጊዜ ብዙ ጓደኞች ነበሩ። ብዙ ደግሞ ተጫዋችም ስለሆነ ብዙ ጓደኞችም ስላሉ ደግሞ ስፖርት በጣም ስለምወድ ውጪ ያመሻል። ሁል ጊዜ ለምን ታመሻለህ እያልኩኝ እጮሃለሁ። በቃ ምክሬን እየሰማ በጊዜ መግባት ይጀምራል። ካልገባክ አንተ ወይ ሰው በሰው ትመታለህ፣ ዘመኑ ጥሩ አይደለም እያልኩኝ እየመከርኩ ነበረ። ከዛ በኋላ ምክሬንም እየሰማ አያመሽም፣ ውጪ አይቆይም። ቢቆይም የሚያድርበት ቦታም ቤት ደውሎ በቃ አድሬያለሁ፣ አምሽቼያለሁ፣ ስለዚህ ምሽት ስለሆነ አድሬያለሁ ብሎ።
አድሬ ጭራሽ ስለማደር በእኔ እድሜ ማደር አሁን አይደለም እኮ break።
አይ፣ ምናልባት ከጓደኞቹ ጋር ሩቅ ቦታ ከሄደ በኋላ ስፖርት ላይ ወይ በምን ላይ በምን ላይ ሄዶ ሲጫወት ሲሆን
ችግር የለውም። አይ፣ ችግር የለውም። አይ ታባት።
ከዛ በኋላ አያመሽም፣ ግን ብዙም አያመሽም። ሲያመሽም ሲቆጣው ይመለሳል፣ ይመለሳል።
Galatoomaa, galataይስ galataይስ።
እና እኔ ተረሳሁ እኮ እኔ።
እሷ በቃ
ማን ነው እሺ፣ አሁን መምረጥ ማን ነው የሚያመሸው?
አሁን ከእኔና ከእሷ በጣም የምትወጂው ማን ነው? በጣም በጣም የምትወጂው?
እኔ ሁለታችሁንም እወዳለሁ። ከልጆች
አንዱን ምረጪ ከተባልሽ?
አንዳቸውንም ከልጆቼ በቃ ጥዬ ይሄ መጥፎ ነው፣ ይሄ ክፉ ነው፣ ይሄ ልል አልችልም። ምክንያቱም ከአባቴ የመጣ ውርስ ነበረ። አንደኛው ሰው ወዳለሁ እከሌን እጥላለሁ፣ እከሌን እወዳለሁ አይልም። በሆዱ ነው እንግዲህ። አንድ ሰው አሁን በአሁኑ ጊዜ ይሄ እከሌ ጥሩ ነው፣ እከሌት ጥሩ አይደለችም፣ እከሌት ጥሩ ናት፣ እከሌ ጥሩ ነው መባል አሁን ጥሩ ስላይደለ ከአንድ እናት ከአንድ አባት ተወልዶ ሁሉንም የምትወጃቸውን የሚጠላውንም የምወዳቸውንም ከአባቴ የወረስኩት ውርስ ነው። አባቴ የወለደኝ አባቴ እከሌን ወዳለሁ እከሌን እጠላለሁ አይልም። ሲሞትም እንደዛ ብሎ ተናግሮ አልሞትም። ስለዚህ ዝም ብሎ የሚወዳቸውን በሆድ፣ ዝም ብሎ የሚጠላቸውን በሆድ አውጥቶ አይናገራቸው። ስለዚህ ሁሉም ልጆችን እወዳቸዋለሁ፣ አከብራቸዋለሁ። በጣም ደስ ይላሉ፣ ይታዘዛሉ። ስለዚህ ሁላቸውንም በሆዴ እወዳቸዋለሁ፣ አልጠላቸውም። ማንም እጠላቸው የሉም። ግን አብልጬ የምወደው አንድ ወንድ ስለሆነ
የመጨረሻ ልጅ ነው የሚወደው ወይስ?
አንድ ወንድ ስለሆነ እንግዲህ እውነቴን ብናገር ነው። እንግዲህ ለአንድ ነገር ሰው እንዴት እንደሚሰስት ያው ይታወቃል። ስለዚህ ስድስት ሴቶች
ቻው ቻው።
አንድ ወንድ ስለሆነ ለአንድ ነገር
ዙሪያ ጥምጥም ሄደሽ እንዲሁ
ከዛ በኋላ ያው ይታወቃል ለማንም። ስለዚህ ሰው አውጥቶ ባይናገርም ይታወቃል ያው ብዬ አስባለሁ።
ግን እኔ አንድ ብቸኛ ወንድ ስለሆንኩኝ ማለት ነው የሆነ special የሆነ እንትን ተደርጎልኝ ያውቃል? እንክብካቤ አሁን አንተ ብቻ ወንድ ነህ በቃ በጣም ይንከባከቡሃል ምናምን ይባላል።
አይደረግም፣ አይደረግም። አሁን አውጥቼ አልወዳቸውም ብያለሁ እኮ። አንድ የሆነ ወጥ ነገር ለሁላቸውንም እንጂ ለአንዳቸው አንተ አንድ ስለሆንክ አንድ ለአንተ እንደዚህ አድርግሃለሁ ብዬ እንትን አልልም። ስለዚህ ምክንያቱም እከሌን ወዶ እከሌን ጠላ፣ እኔን ወዶ እከሌን ጠላ የሚባል ከአንድ እናት ከአንድ አባት ተወልዶ ቤት ውስጥ ሌላ ነገር ስለሚፈጥር ዛሬ ድረስ ይሄ አንድ ወንድ ነው ብዬ አላልኩም። ግን በሆዴ ያው ስፍራ እንደሚሰጥ በልቤ ያው ይታወቃል ለእናንተም ብዬ አስባለሁ። ስድስቱም እወዳቸዋለሁ። ሶስት
እሷ የመጨረሻ እኮ ናት።
የመጨረሻ እኮ ነው መወደድ ያለበት በጣም ሲጀምር።
መጨረሻ መወደድ አለበት። ግን እኔ ዋናው ነገር እንግዲህ የምላችሁን ትሰማላችሁ አይደል?
ግን አፍራሽ ነው።
ግን አፍራሽ አይደለም አልኳቸው፣ ነገርኳቸው አይደለም ነገርኳቸው። አንድ ያ ስለሆነ አምስቶቹ አሉ። አሁን ለእኔ ለምርጫም አምስቶቹ አሉ። ምርጫም ስለሌለ እንግዲህ ምንም ማድረግ አልችልም። ውድ አድማጮች እንግዲህ ምንም ማድረግ አልችልም። ወድሻለሁ ልጄ፣ አንቺንም ወድሻለሁ። መጨረሻ እንግዲህ የመጨረሻ ልጅ ይወደዳል። እናንተ ለምን በአንዱ ላይ በሱ ላይ ጣለች አይኗን እንዳትሉኝ፣ በጣም ወዳታለሁ። ታዛዥ ናት፣ የመጨረሻ ናት። እንግዲህ የመጨረሻ ጡት የጠባችው የጨረሰችው ሟጣ የወጣችው እሷ ናት። ስለዚህ በጣም ታዛዥ ልጅ ናት፣ ጥሩ ናት። እሷንም ሁላቸውንም በሆዴ ውስጥ እወዳለሁ ብዬ ነግሬያቸዋለሁ። የሚጠላው ሰው የለኝም። የሚጠላ ልጅ የተጠላ ልጅ የለም። ሁሉም ውድ ልጆቼ ናቸው። ወዳቸዋለሁ። ውድ ናቸው። ወዳቸዋለሁ እላለሁ።
በጣም በጣም አድርገን እኛም እንወድሻለን። በጣም በጣም አድርገን እናመሰግናለን። እንግዲህ ይህንን ይመስላል። እንግዲህ በጣም ተወዳጁ ልጅ እኔ ነኝ ማለት ነው የዚህ ቤት በጣም ምናምን ትያለሽ። እና ተመልካቾቼ ቪዲዮ እንዴት ነበር? አሪፍ ነው? Comment ላይ አስታውቁኝ። ቪዲዮን ከወደዳችሁ like አድርጉ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ባበደ ቪዲዮ አችን ልጅ prank አረጋታለሁ፣ አይቀርላትም። ማዘሯንም አንዴ ማድረግ አይቀርም። ያው የደንብ ምናምን ነገር በሚለው prank ለማድረግ ሞክራለሁ። እሷንም በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ሰላምና ጤና በያላችሁበት ይሁን። ይመቻችሁ። እስቲ ይመቻችሁ፣ ይመቻችሁ።
ይመቻችሁ።